ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ውድ የሆናችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል እያልኩኝ ዛሬም በድጋሚ እንደተለመደው በኤልሳ ጉዳይ መጥተናል። ዛሬ ደግሞ ትንሽ ጫን ያለ ጉዳይ ነው ይዤላችሁ የመጣሁት። ይሄ ነገር ወዴት እየሄደ ነው? ኤልሳ ምን እያሰበች ነው? ኤልሳ ምንስ አሁን ላይ እንትናት የምትለው ምን እያደረገች ነው? ከጀርባ ምን እያደረገች ነው የሚለውን ዛሬ እንግዲህ በዚህ ቪዲዮ ማሳያችሁ ይሆናል። እንግዲህ በልዑል ላይ ምን እያደረገች እንደሆነ ይቺ ልጅ ሴራ እያሴረች እንደሆነ ልዑል ምስኪን ምንም ነገር አያውቅም። እንግዲህ ይሄንን ሁሉ ለእሷ ብሎ እንግዲህ በጣም ብዙ ነገር እያደረገላት እሷ ደግሞ እንግዲህ አሁንም መልሳ ደግማ ለመጥፋት እንትን እያለች ነው ማለት ነው። እንግዲህ ይህንን ደግሞ የደረሱበት እንግዲህ የነ ልዑል ሰዎች የሚከታተሏት እሷን እንግዲህ ከፈለገች ትሂድ። አሁን በኋላ ግን ልዑል ፍለጋ ቢወጣ እንደው ኤልሳ እንኳን ደግማ መልሳ እዛ ፍቅረኛዋ ጋር ሄዳ ወይ ሆነ ሆንኩ ብላ ወይ ብቻ ፍለጋ ቢወጣ እኔ ካሁን በኋላ ነገርኳችሁ። ይቺ ልጅ የራሷን ሀሳብ የራሷን እንትን ትመርጣለች። ሕፃን ልጅ አይደለችም፣ አዋቂ ናት። ስለዚህ እንደፈለገች ትሂድ። ግን እኔ ትንሽ ያሳሰበኝ ነገር ምን አደባበቃት? በግልጽ መሄድ ትችላለች። እነሱን መች መሸወድ ምን አስፈልጋት? አንደኛ ነገር አሁን እዚህ ጋር መረዳት ያለብን ነገር እነዚህ ሰዎች እያንዳንዳቸው በሚሄዱበት እንትን የእሷ ሰዎች አሉ። ማለት የመስፍ ማነው ስሙ የአሸናፊ ነው ማነው ስማቸው ራሱ ይምታታብኛል። አቦ የእሷ የኤልሳ ፍቅረኛ እንግዲህ የልዑልን እየተከታተሉ ያሉ ሰዎች እንዳሉ ባለፈውም እንግዲህ ተናግሯል። አሁንም ራሱ still እየተከታተሉ እንደሆነ እያንዳንዱ የልዑል ከልዑል ጀርባ የሚሰሩ ወንድሞቻችን እነሱም አሉ። ኤልሳ የተባለችው እንግዲህ ምን እያቀደች እንደሆነ እንግዲህ በቅርቡ ታያታላችሁ። አሁን እሱ ጋር ለመጥፋት የምታደርጋቸው already ማንም ሰው አይከለክላትም፣ መሄድ ትችላለች። ግን አባቷን ተደብቃ ለመሄድ ነው፣ ልዑል ነው ለማን እንትን እንደምትል አላውቅም። ይች ልጅ እነሱን ትልቅ ችግር ውስጥ እንዳትከታቸው ብቻ ነው የማስበው እንጂ ለእሷ እኔ ከአሁን በኋላ ተመልሳ ሄዳ ችግር ውስጥ ነኝ እንደዚህ ነኝ ብትል ራሱ ልዑል እውነት ከአሁን በኋላ ይህን ሁሉ ነገር ፊት ለፊት መታ ተናግራ ይህንን እንትን ካለች በኋላ አሁንም በእሷ እንትን ገብቶ ሌላ ችግር ውስጥ ቢገባ እኔ እውነቴን ነው የምላችሁ አላዝንለትም። ምክንያቱም ልጅቷ ሕፃን ልጅ አይደለችም እንዴ፣ የምትፈልገውን ማድረግ የምትችል ትልቅ ሴት ናት። ስለዚህ ምንም ማድረግ አይቻልም። ትመክሩታላችሁ ሰውን እስከሚችላችሁ እስከ አቅማችሁ ድረስ፣ ካልሆነ ደግሞ ትተውታላችሁ። እና የዚች ልጅ ነገር በቃ ማለት አንዳንድ ሰዎች ብዙ ርቀት ብዙ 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 ነገር አድርገውላት እሷ ደግሞ ለራሷ የማትሆን ከሆነ እንግዲህ ከዚህ በላይ ልዑል ምንም ማድረግ አይችልም። የራሱን የሚቻለውን ያክል ብዙ ነገር አድርጎላት ብዙ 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 ለእሷ ያልሆነው ነገር የለም። ስለዚህ ካሁን በኋላ እንግዲህ ኤልሳ ጠፋች ራሱ እንኳን ቢባል አሁን እንኳን የልዑል ሰዎች እንደዚህ ምን እያደረገች እንደሆነ ቢደርሱባትም more ነገ ጠዋት ደግሞ ጠፋች መባሉ አይቀርም። ስለዚህ የዚች ጉዳይ እኔ እንጃ ከነጭራሹ ራሱ ይህን ጉዳይ ቢዘጉት ደስ ይለኛል። ምክንያቱም እሷ ፈቃደኛ ከሆነች በሕግም ቢሆን ቢሄዱ ራሱ ምንም ማድረግ አይችሉም። ስለዚህ ዋናው ነገር የአባቷን ንብረት ማስመለስ ነበር። የአባቷን ንብረት ደግሞ አስመልሷል። ስለዚህ ከአሁን በኋላ ልዑል መድከምም የለበትም። ሌሎችም እንደዚህ ለሚሆናችሁ ሰው ትደክማላችሁ፣ ለማይሆናችሁ ሰው ለምን ብሎ እንዴ ስንት የሚሰራ ስራ እያለ እሱ በእሷ ጊዜውን ማባከኑ ራሱ ያሳዝናል እውነት። አሁን እሱ እኔ በጣም ነው እንትን ያለችኝ ይቺ ልጅ በቃ በተለይ ባለፈው ከተናገረችው ቃላት በኋላ አስጠልታኛለች። ስለ ኤልሳ እኔ አላወራም ብዬ ነበር። አንደኛ ልዑል ብዙ ነገር አድርጎላት ምንም ክብር እንኳን የሌላት ርካሽ የሆነች ማለት ይቅርታ ርካሽ ቃላት ስለተናገርኩ ታናድዳለች። ዝም ብላችሁ ካያችኋት የሆነ አክቷ ምናምን ለአባቷ እንኳን ክብር የላትም አይደለም።
ለልዑል ይቅርና የሚያጠግብ እንጀራ ምንድን ነው ከምጣዱ ያስታውቃል ይባላል። እናቶቻችን አባቶቻችን ሲተርቱ፣ የዚች ጉድ ደግሞ ገና ከአሁኑ ነው ገና ሳትጀምረው እንደዚህ የሆነችው ብዙ ነገር። አንደኛ ሴቶች ሲለማመጧቸው አይወዱም። እነሱን በእንትን ነው በጀገራ ማለት ወይስ ኧረ እውነቴን ነው ታዲያ እንዴ ምን ነው ሽሩሩ ተባለች ልጅቷ። አሁን ትሂድ ከፈለገች ትሂድ ከባሏ ጋር ከፈለገች። አንደኛ ነገር ተናግራለች እሷ ምርጫዋን ልጄን ብቻውን ማሳደግ አልፈልግም፣ ከአባቱ ጋር መነጠል አልፈልግም ብላለች። ልዑልም እንግዲህ እና እንግዲህ ምንም ማድረግ አይቻልም። ምከረው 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 እምቢ ካለ ምንድን ነው የሚባል አባባል አለ። ስለዚህ ስለ እሷ እኔ ብዙም ካሁን በኋላ ብዙም እንትን ማለት አልፈልግም። የምትፈልገውን መምረጥ ከፈለገችው መሄድ የእሷ መብት ነው ብዬ ነው በራሴ ግምት ማለት ነው። ስለዚህ ሰውን ብዙ ነገር ታዩትና ከዛ ካልሆነ ትተውታላችሁ። የዚች ልጅ ደግሞ ነገር እየተንዛዛ ከተገኘች እንኳን ጀምሮ በፊት ጠፍታም እያለ በጣም ብዙ እየተንዛዛባት ነገር ነበር። አሁንም ደግሞ ገና ሌላ እንትን ችግር ውስጥ ልታስገባ ሌላ ሌላ ነገር እንግዲህ ምን እንዲያሰቡ እንደሆነ ባላቅም ማለት ነው። ይቺ ኤልሳ የምትባለው ከነጭራሹ ከልዑል ህይወት መውጣት አለባት። በቃ ከዛ ልዑል የራሱን እንትን ማለት አለበት። ይህ አሸናፊ ነው አሸናፊ የሚባለው ሰውዬ ከነጭራሹ ከልዑል እንትን ማለት አለበት፣ መራቅ አለባቸው። በቃ ነገሩን መተው ነው ያለበት ልዑል። ከአሁን በኋላ እሱን የሚያሳድድበት ምክንያትም የለውም። አባቷን እንደ ማንም ሰው ማገዝ ከፈለገ ልዑል ያግዘው፣ ችግር የለውም። የኤልሳ ነገር ግን እዚህ ላይ ቢያበቃ ይሻላል ብዬ ነው የማስበው። ልጅቷ ምን አይነት እንትን እንደሆነች እያያችኋት ነው እንግዲህ እናንተም ተመልካቾች። አንደኛ ነገር ሶሪ በእሷ ላይ እንትን ማለት አትችሉም። ምርጫዋን ትመርጣለች፣ ካልሆነ ይሆናል፣ ከሆነ ደግሞ ይቀጥላል። ስለዚህ እሷ ከሄደች ሌላ እንትን የለም ማለት አይደለም። እኔ ልዑል አንዳንድ ጊዜ ዝም ብላችሁ ስታዩት ለምንድን ነው እሷ ላይ ሙጭጭ ያለባት ነው? ሴት ጠፋ እንዴ? ምንድን ነው ይሄ ሁሉ ስንት የሚፈልገው ሰው እያለ እሷ ላይ እሷም እኮ አንደኛ ነገር ስለለመናት ይመስለኛል እንደዚህ እንትን የምትልበት ቅብጥብጥ የምትለው። ከባድ ነው በጣም እውነት። አንዳንዴ ዝም ብላችሁ ስታዩ ነገሮችን ከጊዜ ጊዜ ይሻላል ስትሉ እያንዳንዳቸው የሚሰሩት ስራ ብዙም እኔ እንትን አይላለኝም ሲጀመር ማለት ነው። እንግዲህ ትመክረዋለህ ትመክረዋለህ እምቢ ካለ ምንም ማድረግ አይቻልም። እያንዳንዳቸውን የራሳቸውን እንትን መምረጥ ያለባቸው ራሳቸው ናቸው። ኤልሳም ራሷ መርጣለች። ልዑልም እንግዲህ የራሱን እንትን ራሱ መምረጥ አለበት። ካሁን በኋላ ራሱ ካላወቀበት ማንም ሰው ለሱ እንትን ሊልለት አይችልም። ዘላለም በዚህ ጉዳይ ስላልገባ ከጀርባ ሆኖ መቼም ተነጋግረዋል እነሱ። እኔ ስለ ዘላለም ብዙም ማውራት አልፈልግም፣ ምክንያቱም የራሳቸው ምርጫቸውን ወስደዋል። እንኳንም አልገባበት ምን በወጣው ታዝገዋለች እንዴ! እውነቴን ነው የምላችሁ። በፊት ልዑል ማነው ዘላለም ለምን አይፈልግም ምናምን እያለ ነበር፣ ግን እውነቱን ነው። እንኳንም አልገባ የእሷን ጉዳይ አላዘው። ልጅቷ ራሷ ዝግ ነገር ናት። ይሄ አሁን አዲስ የመጣው በማነው ስሙ በቴዎድሮስ እንትን የሚሰራው ልጅ እሱ ራሱ በጣም እንትን እያለላት ነው ለእሷ ግን እሷ ግን ምንም እንትን ልትል የምትል አይደለችም። በቃ ከጊዜ ጊዜ ትሻላለች ስትሉ የእሷ ደግሞ ሌላ ነገር እንትን እያለች ነው የምትሄደው። ስለዚህ የፈለገችው ጋር ትሂድ፣ ይልቀቋት። በቃ ምን አገባቸው ሰዎች።
ችግር ሲገቡ ማገዝ ካለባቸው ያግዛሉ። ይቺ ሴት በራሷ ፈቃድ እስካሁን ድረስ ራሱ ታግታ ነው እያለ ልዑል ራሱን እንትን ውስጥ ከቶ በጣም ብዙ ጭንቀት ብዙ ነገር ሲያስብ አይታችሁታል። ምስኪን። እሷ ግን አለሟን እየቀጨች ነው ያለችው። አባቷ ምንም በማያውቀው ልጄ ታግታ ልጄ እንትን ብላ እየተሰቃየች እያለ መምተኛ የሆነው አንደኛ በልጅቷ ሀሳብ በልጇ ሀሳብ ግን አሁን ላይ ግን ልጅቷ መታ ፊት ለፊት የምታወራቸው ነገሮች በፍጹም የማይመሳሰል እሷ ደልቷት እንደምትኖር ምናምን ነው እየተናገረች ያለችው። እዚህ ጋር የሚያዝኑት ሰዎች ደግሞ ዝም ብለው በባዶ ነው ራሳቸውን የሚያስጨንቁት። እንዲህ አንዳንዴ ማር ሲበዛም እኮ ይመራል። የእሷ ነገር ደግሞ በጣም አበዛችሁ። እኔ አሁን የምፈራለት ለልዑል እንትን እንዳታ ምንድን ነው ስሙ ይህ ፍቅረኛ የተባለው ሰው እንዳይዘው ነው የምፈራው። በቃ ልዑልን የሆነ ነገር እንዳያደርገው ብዬ ነው ለእሱ ነው የምፈራለት እንጂ ለእሷ ከፈለገች አይዟት ይዙር፣ ከፈለገች ምን እንደፈለጉ ይሁኑ። በቃ ከአሁን በኋላ ከልዑል እንትን መውጣት አለባቸው። የራሳቸውን ህይወት ይኑሩ በቃ። ኧረ ጉድ! እኔ ስንቱን ሰው አየሁት እንደው በዚህ በትንሽ ቀን እንኳን የእውነት በጣም የሚያስማርሩ ነገር ነው የሚያሳዩት። ከጊዜ ጊዜ ይሻላል ስትሉ እየባሰ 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 የእሷ ነገር ደግሞ በጣም በዛ። አንገሸገሸን አሁንስ። እኔ ሲጀምር ለኤልሳ በፊትም ምንም እንትን አልነበረኝም። ግን እንደ ሴት ደግሞ ስታስቢ ወይ የሆነ ችግር ገብታ ይሆናል ወይ ታግታ ብዬ ምናምን ብዙ ነገር አስብ። ግን አሁን ደግሞ ከተገኘች ያን ፊት ለፊት እንደዛ ካለች በኋላ ልዑል መተው አለበት ብዬ የምፈርደው በልዑል ላይ ነው። የሆነ ፍለጋ መሄድ የለበትም። አሁንም ይቺ ልጅ ጠፍታ የሆነ ብትሄድ ወይ የሆነ ብቻ ትሄድ በቃ እነሱ የራሳቸውን እንትን መምራት አለባቸው። እንዴ ሰው በራሱ ችግር ውስጥ የራሱን እንትን መውጣት ሲያቅተው እነሱ ደግሞ በማያውቁት ነገር ገብተው ሌላ ችግር እያመጣባቸው ነው ያለው። ስለዚህ ይህንን ጉዳይ ልዑል መዝጋት አለበት። የራሱን ህይወት መቀጠል አለበት። ልጅቷ እንደፈለገች ትሁን በቃ። ወይ ጉድ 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 ጉድ! ስንቱን አየነው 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 አየነው። እንግዲህ ከሆነ ሆነ ካልሆነ የራሱ ጉዳይ ነው እያላችሁ እንግዲህ እኔ ምንም በኤልሳ ጉዳይ እኔ ካሁን በኋላ አላዝንላትም። ጠፋች ቢባል ኤልሳ እንዲሆነች የሆነ ምናምን ቢሉ ፈልጋ ወዳ ከሄደች ትሂድ፣ ከምትፈልገው ጋር ትኑር። እሷ ሕፃን ልጅ አይደለችም፣ ትልቅ ሴት ናት። ስለዚህ መተው ነው በቃ መተው መተው። ልዑልም የራሱ ህይወት መቀጠል አለበት። ምን በወጣው በሰው እንትን እንደዚህ መሰቃየቱ። ብዙ ነገር አድርጓል ለእሷ። በእርግጥ አይታችኋል፣ ያልሆነላት ነገር የለም። በእሷ የመጣ ድብርት ውስጥ ገብቶ ስራውን ሁሉ ትቶ ከአዲስ አበባ ወጥቶ ሌላ ቦታ ሄዶ ስንት ነገር እንትን ብሎ ነበረ በኤልሳ ጉዳይ። ስለዚህ አሁን ላይ እንደዚህ ጠፋች እና ልዑል እንደዚህ ሆንኩ ምናምን ቢል አላዝንላቸውም ለማናቸውም። የእውነቴን ነው የምነግራችሁ። እኔ ኤልሳ በጣም አናዳኛለች። ተመልካቾች ይቅርታ አድርጉልኝ እና ከምታደርጋቸው ነገሮች ሁሉ በጣም ከምትመልሳቸው መልሶች እያንዳንዳቸው። ስለዚህ እኔ ካሁን በኋላ ስለ ኤልሳ ምንም ነገር አልላችሁም።
ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስላል። እንግዲህ ከተመቻችሁ ቪዲዮ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም እና ፍቅር ያምጣልን እያላችሁ መልካም አዲስ ዓመት በድጋሚ እንግዲህ እስከ መስቀል ድረስ መልካም አዲስ ዓመት ነው የምላችሁ። እስከ መስቀል ይቻላል መልካም አዲስ ዓመት ማለት። ስለዚህ ሰላማችሁ ይብዛ። እንወዳችኋለን። Like share አድርጉ። አዲስ ከሆናችሁ subscribe አድርጉ። ሰላም ሰላም ይብዛ። Bye bye.